ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ በያላችሁበት ይጠብቃችሁ። አገራችንም አላህ አማን ያርጋት። እኛንም ሁላችንም በያለንበት አላህ ሰላም ያርገን። ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ ከዱባ የሚሰራ በጣም ቆንጆ ለቁርስም ለመክሰስም የሚሆን እና በጣም ጤነኛ፣ በተለይ ለልጆች ለትምህርት ቤትም ቢሆን ብናስይዛቸው በጣም ጥቅም የሚያገኙበት አሰራር ነው። እንደዚህ ማዕጀናት ነው የሰራሁት እና መጀመሪያ እንደዚህ እቀቅለውና ዱባውን ግማሹን ነው የተጠቀምኩት፣ ሁሉንም አይደለም። ከትፌ ውሃ አድርጌ ከበሰለ በኋላ እንደዚህ በደንብ ፈጨዋለሁኝ። ከዛ ያው ሞቀው ላይ እንዲቀዘቅዝ ያው ቅቤ ያደርግበታለሁኝ፣ እስከሚቀዘቅዝ ትንሽ እጠብቀዋለሁ ማለት ነው። እና ያው ትኩስ ስለሆነ ገና አሁን ቅቤው ይቀልጥልኛል። እና ከዛ በኋላ ትንሽ ቀዝቀዝ ሲል እርሾ ደግሞ በትንሿ ማንካ አንድ ማንካ አድርጌያለሁ። በውሃ ትንሽ ግማሽ ማንካ እንትን ዛተር አደርጋለሁኝ፣ ጦስኝ ማለቴ ነው። እና ዱቄት ደግሞ እኔ የተጠቀምኩት 2.5 ነው። እና አንዳንድ ጊዜ ዱቄቱ ብዙ እንትን የማይል ይሆናል፣ ውሃ የማይገባው ማለት ነው። ያኔ በጣም የሚቀጥን ማለት ነው። እና እንደዛ ከሆነ እያያችሁ ትጨምሩታላችሁ። እና በጣም ድርቅ ያለ አይደለም የማደርገው፣ ትንሽ soft የሆነ ነው የማደርገው ማለት ነው። እና እርሾውንም መጀመሪያ ለብ ባለ ውሃ አድርጌ አኑሬው ነበረ። እና ያው እንደዚህ አድርጌ በደንብ አሽቼ በእጅ አሸሁት። ከዛ በኋላ እንደዚህ ሆነልኝ። እና እጅ የማይላከክ በደንብ ከታሸ በኋላ እጅ ላይ አይላከክም። የተጠቀምኩት እዚህ አንድ ብርጭቆ የሚሆን cheese ነው። እና ይሄኛው ደግሞ እንደ አሬራ ነገር አለ አይደለ? እንትኑ ለብና ነው የሚባለው እዚህ። እና እሱንና ሁለቱን አቀላቅዬ ትንሽ እንደዛ አተር አድርጌበታለሁኝ። እና ይሄኛው ጨውነት ስላለው ዱቄቱም ላይ ጨው አላረኩም። ትንሽ ጨው ያለው ነው እንትን የምለው ውስጡ የማስገባው ማለት ነው። እንደ ኮረሶን አድርጌ ነው የምሰራው። አሁን ኩፍ ካለልኝ በኋላ እንደዚህ ትንሽ ዱቄት ነሰንስና ቆራርጬ ያው ውስጥ የምንፈልገውን ነገር ማድረግ እንችላለን። እኔ አሁን የተጠቀምኩት ያው ለልጆችም ስለሆነ cheese እና ለብና አንድ ላይ አቀላቅየው ነው። ብቻውን cheese ኡን ካረኩት በጣም ቅልጥ ይልና ቶሎ ስለሚወጣብኝ ትንሽ አቀላቅዬበታለሁ። ውሃውን አውጥቼ የእንትኑን የለብናውን ለብና ያው ከወተት የሚገኝ ሆኖ ከእርጎ ደረቅ ያለ ነው ማለት ነው። እና እንደዚህ ሶስት ማዕዘን ሶስት ማዕዘን አድርጌ ቆራርጬ ከዛ ውስጡ እያስገባሁኝ እንትን እለዋለሁ ማለት ነው። እጠቀልለዋለሁኝ። እና ዱባውም ጥቅም ስላለው አሁን ብቻውን ብሉ ስንላቸው በወጥም በምንም ለማይወድ ሰው እንደዚህ ዱቄቱ ጋር አንድ ላይ ስናቦካው ጣዕሙን አያውቁትም። እና ይሄኛውም ደግሞ soft ያደርገዋል ሊጡን ማለት ነው። Soft እና ትንሽ ስኳርም ነገር ጣዕም ስላለው በጣም ቆንጆ ጣዕም ነው የሚሰጠው ማለት ነው። ባለፈውም እንደዚህ እንደ ቀረፋ አርጌ ቀረፋ ሰርቼ ነበር። ካላያችሁት ብታዩት ደስ ይለኛል። እና ትንሽ ትንሽ እያረኩኝ ያው ጠቀልለዋለሁ ማለት ነው እንደዚህ። እና በዚሁ አጋጣሚ ደግሞ መጀመሪያ የምትመለከቱኝ ከሆነ፣ የመጀመሪያ ጊዜያችሁ ከሆነ እንዳትረሱ like እና subscribe እና comment እንዳትረሱ። እና ሁሌም ደግሞ የምታበረታቱ ከጎን የሆናችሁ በጣም ከልብ አመሰግናለሁኝ። አላህ ያክብርልኝ ሁላችሁንም። እና በቃ እንደዚህ ጥቅልል እያረኩኝ አስገባዋለሁ ማለት ነው። ትንሽ ሊጡ ላላ ነው ያረኩት፣ በጣም ድርቅ አላለም፣ soft እንዲሆንልኝ ስለፈለኩኝ። እና ከዛና ከዚህ እንዳይወጣብኝ እንደዚህ ካሸኩት በኋላ በዛና በዚህ በኩል ልጥፍ ጥፍ አድርጌ ሊጡን ከዛ መሀል ላይ አድርጌ ነው እንትን የምለው። እና cheese ም ባይሆን ሌላም ነገር መጠቀም ትችላላችሁ ውስጡ።
ለወደፊትም ደግሞ አሳያችኋለሁ ምን ምን እንደምጠቀም። እኔ በየጊዜው እየቀያየርኩ ነው የምጠቀመው። እና ከውጭም ከምንገዛ ኮሮሰን እንደዚህ ቤት የተሰራ በጣም ቆንጆ ነው። ለልጆቹም ለትምህርት ቤትም ቢሆን በጣም ይጠቅማል። አሁን እንደዚህ ኩፍ ብሎልኛል። በደንብ ኩፍ ሲል በደንብ ተያያዘ። ሌላም አለ የሰራሁት፣ ሁለት እንትን ነው የሆነው። እና ትንሽ ከላይ እንትን አረግና ረጭቼበት አስገባዋለሁኝ oven ውስጥ። ትንሽ ከበሰለልኝ በኋላ ከታች ደግሞ ከእንደገና ዋጣና ከእንደገና ወተት እቀባዋለሁ ከላይ ከላይ color እንዲሰጠኝ ማለት ነው። እና እንደዚህ color እንዲሰጠኝ አስገባዋለሁ ከእንደገና። አሁን ይሄ ከታች በስሏል፣ ከላይ ብቻ ነው የሚቀረው። የኔ oven ኤ ለየብቻ ነው የሚሰራው፣ አንድ ላይ አይሰራም። እና አሁን አስገብቼ እንደዚህ አወጣሁት። በጣም ቆንጆ ነው፣ soft ነው። ልጆቹ በጣም ነው የሚወዱት እንደዚህ አይነት ነገር። እና ደግሞ በቀላል ነገር እንደዚህ ቤታችን ጤነኛ የሆነ ነገር መስራት እንችላለን። እና ለመክሰስም ለራትም እንደዚህ ብትጠቀሙ ሰርታችሁ ሞክሩት። ስላዳመጣችሁኝ ከልብ አመሰግናለሁኝ። ቪዲዮን አይታችሁ ከወደዳችሁት ደግሞ share፣ like ማድረግ እንዳትረሱ እና share like እያደረጋችሁ አበረታቱኝ። ሁላችሁንም ከልብ አመሰግናለሁኝ። በሚቀጥለውም እስከምንገናኝ bye።